በእውነት ቃላት ያጥራል አይደለም? የእግዚአብሔርን ነገር ለመናገር ሁል ጊዜ የሚያስደንቀኝ ጌታን ሳስብ፣ ነገሬን ሁሉ ሳስብ የተነሳሁበትን ቀን ነው። እግዚአብሔር እኔን ያገኘኝ ቦታ፣ ቀኑ ሁሉ ትዝ ይለኛል። ምን አይነት ሰው እንደነበርኩ ሁሉ ትዝ ይለኛል። እና በዛ ብቀር ኖሮ ልና እግዚአብሔርን አሁን ሳየው ቃላት ያጥረኛል። የእግዚአብሔር ስም ከዘላለም እስከ ዘላለም የተባረከ ይሁን። ሃሌሉያ! ኢየሱስ ክርስቶስ ለዘላለም ጌታ ነው። እንጸልይና ከእግዚአብሔር ቃል ጌታ ያስተምረናል። ሁላችንም ጌታ እንዲያስተምረን እንጸልይ። የምናገርበት ክፍል አነባለሁ በጸሎት መንፈስ እያለን። ዘጸአት 33 ቁጥር 15 እና 16 ያለውን ቃል አንብቤ ነው የምነሳው። እንደዚህ ይላል። እርሱም ሙሴ ማለት ነው፣ አንተ ከኛ ጋር ካልወጣህስ ከዚህ አታውጣን፣ በምድርም ፊት ካለው ሕዝብ ሁሉ እኔና ሕዝብህ የተለየን እንሆን ዘንድ አንተ ከኛ ጋር ካልወጣህ እኔና ሕዝብህ ባንተ ዘንድ ሞገስ ማግኘታችን በምን ይታወቃል አለው። ደግሜ አነበዋለሁ። እርሱም ሙሴ አንተ ከኛ ጋር ካልወጣህስ ከዚህ አታውጣን፣ በምድርም ፊት ካለው ሕዝብ ሁሉ እኔና ሕዝብህ የተለየን እንሆን ዘንድ አንተ ከኛ ጋር ካልወጣህ እኔና ሕዝብህ በአንተ ዘንድ ሞገስ ማግኘታችንን በምን ይታወቃል አለው። ጸለይ። ሃሌሉያ። እግዚአብሔር ሆይ ዘመን የማይለውጥህ፣ ዘመን የማይሽርህ፣ ከዘመን በፊት አንተ ያው ሆነህ ያለህ፣ ደግሞ ለዘላለም ያው ሆነህ የምትኖር፣ ዛሬ ጠዋት ስምህን ልንጠራ በፊትህ ልንሰበሰብ ይህንን የከበረ እድል ግሩም ሕይወት በክርስቶስ ኢየሱስ ስለሰጠኸን ከልባችን እናመሰግንሃለን። እግዚአብሔር ሆይ ስምህ ይባረክ። ጌታ ሆይ ስምህ ይባረክ። ኦ እግዚአብሔር ሆይ በሕይወታችን እጅግ ብዙ ነገር አድርገሃል። ቆጥረን የማንጨርሰው የማንናገረው፣ አንዳንዶቹም ወይም ብዙዎቹ እኛም እንኳን የረሳናቸው ነገር ግን አንተ ያደረክልን ኦ እግዚአብሔር ሆይ ስምህ ይባረክ። ሕይወት ሰጥተኸናል፣ ደህንነት ሰጥተኸናል፣ ፈውስ ሰጥተኸናል፣ ሰላም ሰጥተኸናል፣ እረፍት ሰጥተኸናል። እግዚአብሔር ሆይ ስምህ ይባረክ። በፊትህ ስንቆም፣ እድል ስናገኝ፣ ጊዜ ሲሰጠን ነፍሳችን ታመሰግንሃለች። እግዚአብሔር ሆይ ስምህ ይባረክ። ጌታ ሆይ በእርግጥ ልንናገር እንደማንለው ነገር ግን ሕይወት ስለሆነልን ስለቀመስነው ነገር እግዚአብሔር ሆይ እየተደነቅን እየተገረምን ነፍሳችን ጌታ ሆይ እየዘለለች ክብርና ምስጋና በፊት እናፈሳለን። ጌታ ሆይ ተመስገን። ይህ እድል ካንተ የተነሳ ነው። በዚህ ሰዓት እንጸልያለን። ቅዱስ እግዚአብሔር ሆይ ሕያው የሆነው ቃልህ፣ ፈውስ ያለው ቃልህ፣ የሚሰራው ቃልህ ጌታ ሆይ ሊለውጥ የሚችለው ቃልህ በዚህ ጉባኤ መካከል በመንፈስ ቅዱስ እንዲፈስልን በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ዛሬ ጠዋት በሕይወታችን አንድ ነገር የምንቀበልበት፣ ከእግዚአብሔር ውስጣችን የሚረሰርስበት፣ ሌላው ስፍራ የሚለቅበት፣ እግዚአብሔር የሚከብርበት። ጌታ ሆይ ይህ ጊዜ አሁንም በመካከላችን በክብር እንድታልፍ በኢየሱስ ክርስቶስ ስም እንለምንሃለን። እግዚአብሔር ሆይ ደካሞች፣ በእርግጥ ጌታ ሆይ ደካሞች፣ ነገር ግን ካንተ የተነሳ ውበት የሆነልን ክብር የሆነልን በፊት ተሰብስበናል። አቤቱ የቃልህ ጉልበት፣ የቃልህ ኃይል፣ የቃልህ ስልጣን፣ የሚፈውሰው ቃል፣ ነፃ የሚያወጣው ቃል፣ የእግዚአብሔር ቃል በዚህ ጉባኤ መካከል ጌታ ሆይ በክብር ይለፍ፣ በኃይል ይለፍ። እግዚአብሔር ሆይ ሳንዳሰስበት እንደመጣን በፍጹም ጌታ ሆይ እንደመጣን እንዳይሆን፣ ነገር ግን አንድ አስደናቂ ነገር፣ አንድ ኃይለኛ ነገር፣ አንድ ከእግዚአብሔር የመጣ ነገር እንዲያገኘን በጌታ በኢየሱስ ክርስቶስ ስም ጸልያለሁ። እግዚአብሔር ሆይ ይህንን ጉባኤ በልዩ ልዩ መንገድ የሚዋጋ ክፉ በእንቅልፍ፣ በድካም፣ በድንዛዜ፣ ሐሳብን በመርጨት በልዩ ልዩ ታክቲክ እግዚአብሔር ሆይ ሕዝብ ካንተ ዘንድ የሚመጣውን ቃል እንዳይዝ እንዳይወስድ የእግዚአብሔር ቃል ወደ ሕይወታችን መጥቶ እንዳይሰራ የተመደቡ ሁሉ በኢየሱስ ክርስቶስ ስም ይህንን ስፍራ ይልቀቁ። በጌታ በኢየሱስ ክርስቶስ ስም እናዛችኋለን። ይህንን አካባቢ፣ ይህንን ሰፈር፣ ይህንን ግቢ፣ ይህንን ጉባኤ ልቀቁ በኢየሱስ ክርስቶስ ስም ስልጣን። በጌታ በኢየሱስ ክርስቶስ ስም እንቃወማችኋለን። ክፉዎች፣ መልካም ነገር የሌላችሁ፣ የሰው ልጅ ከአምላኩ ጋር ህብረት እንዳያደርግ የምትታገሉ በኢየሱስ ክርስቶስ ስም ስልጣን የተመታችሁ ነው። በስሙ ስልጣን እንድትለቁ እናዛችኋለን። ጌታ መንፈስ ቅዱስ ሆይ በመካከላችን በክብር ተመላለስ። በፈቃድህ እንደወደድክ ተመላለስ። ልንሰማህ አምላካችን፣ አባታችን፣ ጌታችን፣ መድኃኒታችን ልንሰማህ ይኸው አለን። ተናገረን። ባሪያህን አግዘኝ ጌታ ሆይ። በእኔ ውስጥ እንዲያልፍ የወደድከውን የፈቀድከውን ሙሉውን መናገር ማስተላለፍ እንድችል ጸጋህ ይብዛልኝ፣ ኃይልህ ይብዛልኝ። ሁሉ ክብር ላንተ ይሁን። በጌታ በኢየሱስ ክርስቶስ ቅዱስ ሕያው ስም ጸለይኩ፣ አሜን። ጌታ ይባረክ። እግዚአብሔር ደግሞ ለዛሬ ያዘጋጀውን ቃል ይናገረናል ማለት ነው። ኢየሱስ ጌታ ነው። የምናገርበት ቃል ርዕስ እግዚአብሔር ከቀደመ ሁሉም ነገር አለ የሚል ነው። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ በእኛ ሕይወት ውስጥ ከቀደመ፣ በቃ እሱ ከሆነ የመጀመሪያው ሁሉም ነገር አለ ማለት ነው። ጠላት የሚሰርቀው ነገር ይሄንን ነው። ይሄኛውን ሐሳብ ካስረሳ ወይም ከሰረቀ ከዛ በኋላ በማንኛውም አይነት አስተሳሰቦች በእኛ ላይ ለመጫወት ይቀለዋል። ሰፊ ሜዳም ያገኛል። ስለዚህ ዛሬ እግዚአብሔር ከእናንተ ጋር እንድካፈለው ለኔም በጣም ሕይወት የሆነልኝ የማስተምራችሁ ነገር እግዚአብሔር በሕይወታችን ከማንኛውም ነገር፣ እንግዲህ ከማንኛውም ካልን ምንም የምናስቀረው ነገር የለም ማለት ነው። ከቀደመ መልሱ ደግሞ ሁሉም ነገር አለ። ክብር ለእግዚአብሔር ይሁን። መቼስ በዚህ ምድር ላይ ውጤታማ የሆነ successful የሆነ life የማይፈልግ ሰው ማንም የለም። ከኔ ጀምሮ ሁላችሁ የሰው ልጅ በሙሉ ይሄ እውነት ነው አይደለም እንዴ? ስለዚህ ዛሬ እግዚአብሔር መንፈስ ቅዱስ ውስጤን የሞላው የምናገራችሁም ቃል ከእግዚአብሔር ቃል በልባችን ውስጥ ካተም ነው። በእርግጠኝነት እናገራለሁ፣ ይህንን እውነት ያተመ ሰው ህይወቱ successful ይሆናል። ክብር ለእግዚአብሔር ይሁን። ምንም ጥርጥር የሌለው በህይወቱ ውስጥ ውጤታማ ሰው ይሆናል። ስለዚህ ውጤታማ ሰው መሆን በህይወቴ እፈልጋለሁ። ዘመኔ በውጤት እንዲያልቅ እፈልጋለሁ የምንል ከሆነ ይህንን እውነት በደረታችን ላይ ሁልጊዜ ይዘነው ልንዞር ይገባል። ክብር ለእግዚአብሔር ይሁን። እገልጸዋለሁ ምን እንደሆነ። በግልም ይሁን በህብረት እግዚአብሔር ከቀደመ ሁሉ ነገር መልካም ነው። ክብር ለእግዚአብሔር ይሁን። በግል ህይወታችን በኔ ባንተ ባንቺ ውስጥ ደግሞ በህብረት እግዚአብሔር ከቀደመ እሱ ከሆነ መጀመሪያ የወጣው እኛ የተከተልነው ከሆነ ምንም ስህተት የለም። መጨረሻው ያማረ ውጤት ነው። ክብር ለእግዚአብሔር ይሁን። እንግዲህ ሰዎች የሚጨነቁባቸው ብዙ ነገሮች አሉ። ስለ ጤናችን እንጨነቃለን፣ ስለ ስራችን እንጨነቃለን፣ ስለ ቤተሰብ እንጨነቃለን፣ ስለ አገልግሎት አገልጋዮች ከሆንን ስለ ልዩ ልዩ ነገር እኔ ዘርዝሬ ለማልገልጻቸው ብዙ ነገሮች እንጨነቃለን። ግን ይሄ ሁሉ እግዚአብሔር ከፊቱ ከሆነ የሚያስጨንቅ ሳይሆን ከእግራችን ስር የወደቀ ነው። ክብር ለእግዚአብሔር ይሁን። ስለ ሀገር ቢሆን ስለ ቤተክርስቲያን ቢሆን እግዚአብሔር ከቀደመ ሁሉ መልካም ነው። ክብር ለእግዚአብሔር ይሁን። አገር ሰው አይለውጠው። ብዙ ጊዜ በአእምሯችን ሰዎች ይለውጡታል ብለን እንታገላለን። Of course እግዚአብሔር በሰው ነው የሚጠቀመው። ቢያምንም ባያምንም እግዚአብሔር ከፈለገ ይጠቀሙበታል። ነገር ግን የሚለውጠው እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ስለ ማንኛውም ነገር በዛ ልመለስ። እግዚአብሔር አስቀድሞ ከወጣበት እኛም ደግሞ እግዚአብሔር አስቀድሞ እንዲወጣ ከፈቀድንለት እግዚአብሔር የተመሰገነ ይሁን። ድምፄን እዛ ክብር ለእግዚአብሔር ይሁን። እግዚአብሔር ሁሉን መልካም ያደርጋል። ክብር ለእግዚአብሔር ይሁን። ቅድም ያነበብኩላችሁ ክፍል የእግዚአብሔር ሰው ሙሴ የተናገረው ቃል በጣም አስደናቂ ነው። በጣም deep ነው። እንዴት እግዚአብሔርን እንደገባው የሚገልጽ ነው። አንተ ካልወጣ እና ከፊት ለፊታችን ካልወጣ በቃ እኛ ምንም identity የለንም። ምንም ኃይል የለንም። አቅም የለንም።
ውጤታማ ልንሆን አንችልም። ስለዚህ አንተ አስቀድመህ መውጣት አለብህ። ይህንን confirmation፣ ይህንን ማረጋገጫ ስጠኝ ነው የሚለው። በጣም የሚያስደንቀው ቃሉ ካልወጣህ እንዴት እናውቅሃለን አይደለም ያለው። አንተ ካልወጣህ ከሌላው ልዩ መሆናችን፣ አምላካችን መሪ መሆኑ፣ አሸናፊ መሆኑ፣ ጌታ መሆኑ በምን ያውቃሉ? መለያችን አንተ ነህ፣ መታወቂያችን አንተ ነህ ማለት ነው። ክብር ለእግዚአብሔር ይሁን። እሱ ብቻ አይደለም፣ ራሱን እየካደ ነው። ያላንተ ምንም ላረግ አልችልም፣ ያለኔ ምንም ልታረጉ አትችሉም የሚለውን ቃል እየተናገረ ነው። ነገሮች ሊሆኑ የሚችሉት፣ ሊያምሩ የሚችሉት፣ ልንገባ የምንችለው፣ ልንወርስ የምንችለው አንተ ቀድመህ ስትወጣ ነው። ክብር ለእግዚአብሔር ይሁን። እስቲ ዛሬ በሕይወታችን እግዚአብሔር በማንኛውም ነገር ለማስቀደም እንወስን። ጠላት ቅድም እንዳልኩት ያስረሳናል፣ በተለያዩ ነገር ይሸፍነዋል። ስለዚህ ብድግ ብለን የፈለግነውን እንረግጣለን፣ የፈለግነውን እንነካለን፣ የፈለግነውን እናነሳለን፣ የፈለግነውን እናቅፋለን። በኋላ እንዴት ነው ሲባል እግዚአብሔር አላውቅም ይላል። ነገር ግን እንደ እግዚአብሔር ሰው እግዚአብሔር በሕይወታችን፣ እግዚአብሔር በነገራችን፣ እግዚአብሔር ባሰብነው ነገር የመጀመሪያውን እርምጃ እንዲራመድ፣ ካልተራመደ ላለመራመድ ወስነን ስንንቀሳቀስ የተገለጠ ነገር ነው። ክብር ለእግዚአብሔር። ጌታ ካለበት መልካም ውጤት አለው። በመጽሐፍ ቅዱስ በብሉይም ሆነ በአዲስ ኪዳን የሚያስተምረን ይህንን ቃል ነው። ያለ እኔ ምንም ልታደርጉ አትችሉም፣ አቅም የላችሁ። በጣም የእምነት አባቶች ሕይወት አንዱ ሕይወቴ ከሚያቆመው ነገር የእምነት አባቶች ሕይወት ነፍሴን ያስደንቃል፣ ደስ ያሰኘኛል፣ እመረምራቸዋለሁ። ለዚህ እንዲህ ላማረ ውጤት ያደረጋቸው ምንድን ነው? እነዚህ የእምነት አባቶች ከአቤል ጀምሮ የብሉይ ኪዳንም የአዲስ ኪዳንም እንዲህ አይነት ውበት የሰጣቸው፣ በእግዚአብሔር ፊት ሞገስ የሰጣቸው፣ በእግዚአብሔር ፊት ክብር የሰጣቸው፣ አንቱ ያስባላቸው፣ በሰዎችም ዘንድ ትውልድ ሁሉ እንዲማርባቸው የተደረጉ አባቶች ምንድን ነበረ ምስጢራቸው? ጌታቸውን በሕይወታቸው ሁል ጊዜ ያስቀድማል። ሁል ጊዜ። እንዲያውም መጽሐፍ ቅዱስ በተቃራኒው የሚያስተምረን እግዚአብሔርን ሳያስቀድሙ በወጡበት ሁሉ ውጤታቸው ያማረ አልነበረም። ውጤታችን እንዲያምር እግዚአብሔር በሕይወታችን፣ እግዚአብሔር በኑሯችን፣ እግዚአብሔር በነገራችን የመጀመሪያው መያዝ አለበት። ክብር ለእግዚአብሔር ይሁን። አለበለዚያ ምንም አይነት ዋስትና የለንም። ከእግዚአብሔር ጋር የዘራ፣ ከእግዚአብሔር ጋር ያጨደ፣ ከእግዚአብሔር ጋር የበላ የጠጣ፣ የወጣ የገባ ምንም ስጋት የለበትም ከዛሬ ጀምሮ እስከ ዘላለም ድረስ። ክብር ለእግዚአብሔር ይሁን። ይህ እውነት ነው። በሕይወታችን እንድናረጋግጠው እግዚአብሔር በየግላችን የሰጠን እውነት ነው። ሰው ሳይረሳ መጽሐፍ ቅዱስ ስለ እስራኤላውያኖች ሲናገር በኤርምያስ በበላችሁ ጊዜ በጠገባችሁ ጊዜ ረሳችሁኝ። ይረሳል እኮ እግዚአብሔር። በጣም ብዙዎቻችን እንረሳለን። በጣም ይረሳል። በጣም ረሳችሁኝ። ግን ሳንረሳ እግዚአብሔር የሕይወቴ መሪ ነህ፣ የነገሬ ሁሉ ፍጻሜ፣ የነገሬ ሁሉ ውጤት አንተ ብቻ ነህ ብለን የመጀመሪያ ምርጫችን ስናደርገው ክብር ለኢየሱስ ይሁን። ኑሮ ከጌታ ጋር ይጣፍጣል። ሸለቆ ቢኖር ዝማሬ አለበት፣ ጨለማም ቢሆን ዝማሬ አለበት። ይሄን እኮ አይደለም መጽሐፍ ቅዱሳችን ይህንን ነው የሚያሳየን። ከእግዚአብሔር ጋር የሚራመዱ ሰዎች በጨለማቸው ይዘምራሉ፣ በሸለቋቸው ይዘምራሉ። አንድ ነገር ያውቃሉ፣ እግዚአብሔር ከፊታቸው ወጥቷልና። ማንም በምድር ላይ አለው ያለ ወይም አለ የተባለ ነገር ሊያሸንፋቸው አይችልም። ይሄ የወንጌል ሀቅ ነው። አንድ ክርስቲያን እግዚአብሔር አምላኩ ከሱ ጋር ከሆነለት ማንም ምንም ሊያሸንፈው አይችልም። ይሄ ፉከራም አይደለም፣ ስሜትም አይደለም፣ እውነት ነው። እግዚአብሔር ቀድሟል ወይ? ጥያቄ ነው። እግዚአብሔርን ይዤ ወጥቻለሁ ወይ? መጠየቅ ያለበት ነገር ነው። መመለስም ያለበት ነገር ነው። እንደ እግዚአብሔር ሰዎች አንድ ሰው የመጀመሪያና ዋና የሆነውን ነገር መዳኑን ካረጋገጠ በኋላ፣ ደህንነቱ በሕይወቱ ከተፈጸመ በኋላ ሁልጊዜ ይዞት ሌትና ቀን ሊሄድ የሚገባው ነገር ቢኖር እግዚአብሔር በሕይወቴ መጀመሪያውን ወስዷል ወይ? ከዛ በኋላ ነገር ሁሉ ውጤታማ ነው። እግዚአብሔር የተመሰገነ ይሁን። ስለዚህ በ2015 ቀጥሎም ባሉ እግዚአብሔር በሰጠን ዘመን ሁሉ ፍሬያማ ሰዎች፣ ውጤታማ ሰዎች እንድንሆን በነገሮቻችን እግዚአብሔር መቅደሙን ማረጋገጥ አለብን። በቃ አንተ ካልወጣ አልወጣም ማለት። ይሄ ሙሴ ብቻ አይደለም፣ የሁሉም ቅዱሳን ጥያቄ ነው። አንተ በሕይወቴ ካልወጣ፣ አንተ በኑሮዬ ካልወጣ፣ አንተ በትዳሬ ካልወጣ፣ አንተ በስራዬ ካልወጣ፣ በአገልግሎቴ ካልወጣ፣ ከፊቴ ካልወጣ አልወጣም። ስለዚህ በተቃራኒው ጠላት ይሄንን በደንብ አድርገን እንድንሸፍነው እንደፈለግን እንንቀሳቀስ በማንኛውም ነገር እኮ አይገርማችሁ? አንድ ጌታን ያወቀ የእግዚአብሔር ልጅ በትዳሩ በሉት፣ በኑሮ በሉት፣ በማንኛውም ነገር ይገባል እንደፈለገ፣ በስራ በሉት እንደፈለገ። ከዛ በኋላ ማጠፊያ የሌለው ነገር ውስጥ ስንገባ ይታያል።
በኋላ እግዚአብሔር ስንለው እኔ እኮ አልነበርኩበትም ይላል። አንድ መጽሐፍ ሳነብ ምን አለች? እውነተኛ ታሪክ ነው። ህይወቴ በጥያቄ የተሞላ ህይወት ነበረ። በጣም በጥያቄ የተሞላ ህይወት ነበረና ጌታን ከማግኘቷ በፊት ማለት ነው። ትጨነቃለች፣ እረፍት የላትም፣ ሰላም የላትም። ነፍሷ በብዙ ጥያቄ የተሞላች። አንድ ቀን ይሄ ድንቅ የሆነው ጌታ ተገናኛት፣ በሚያስደንቅ ሁኔታ ተገናኛትና ጌታን አገኘች። Immediately ጌታን እንዳገኘች የሰላም ኑሮ፣ የረፍት ኑሮ፣ የሳቅ ኑሮ፣ የደስታ ኑሮ፣ በቃ successful የሆነ ኑሮ መኖር ጀመረች። በኋላ ግን በህይወቷ አንድ ጥያቄ ተነሳ። ለሰው የገባችውን promise መፈጸም በሚያቅትባት መንገድ ላይ ሄደችና ያንን promise ለመፈጸም ስትል እግዚአብሔር በማይፈቅደው መንገድ ሄደች እና ፈጸመችው። በአቋራጭም በዘመድም በእጅም በእግርም ሄዳ ፈጸመችው እና ከዛ በኋላ ከቀድሞ የባሰ ጭንቀት ውስጥ ገባች። ጭንቀት ብቻ አይደለም፣ በአቋራጭ እጄ ፈጽመዋለሁ ያለችውንም ውጤት መምጣት አልቻለም። ከዛ ኡኡ እየጮህኩ አለች። በጣም አለቀስኩ አለች። በጣም ጮህኩ አለች። እግዚአብሔር መልካም አምላክ አይደለም? ሊያቀናን እንጂ ሊያጠፋን እኮ አይፈልግም። ክብር ለእግዚአብሔር ይሁን። እና እያለቀሰች የምታለቅሰው አሁን ለምን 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 ጌታ ሆይ ለምን አንተን ይዤ አንተን አውቄ ድሮ እንኳን እያለች ነበር የምታለቅስ፣ ጌታን እየወቀሰች ማለት ነው። በኋላ ቃል ሰጣት። በዚህ መንገድ ስትሄጂ እንደዚህ ስታረጊ እኔ እኮ ካንቺ ጋር አልነበርኩም። ስለዚህ በዚህ መንገድ ሄደሽ እንዲህ ስላደረግሽ ይሄ ውጤት አግኝተሻል። ስለዚህ እኔ የለሁበትም ሲላት አሁን እንባዋን ቀየረች። ኦ ጌታ ሆይ ማረኝ። ጌታ ረድቷታል እሷ። ክብር ለእግዚአብሔር ይሁን። በጣም ትልቅ ነገር ነው መመለስም መቻል ማለት። እምቢ ብላ እንዲያው ከእሱ ጋር እልህ ውስጥ፣ በጣም ብዙ ሰው ከእግዚአብሔር ጋር እልህ ውስጥ ይገባል። ፈጽሞ እኮ መንገዱ እንኳን የእግዚአብሔር ቃል እንኳን የእግዚአብሔር ሰው እንዲሁ ጥሩ ሞራል ያለው ሰውም እንኳን የማይሄድበት መንገድ መሄዱን እያወቀ ከእግዚአብሔር ጋር አስተካክሎ መታረቅ ሲቻል ግብግብ ይፈጥራል። እሷ ግን ምን አደረገች? ልክ ጌታ እኔ እኮ አልቀደምኩም፣ እኔ እኮ አልወጣሁም፣ እኔ እኮ አልሰጠሁሽም ብሎ step by step ያደረገችውን ሲያሳያት እንደገና ከዛ የሚበልጥ እምባ ጌታ ሆይ ማረኝ። እግዚአብሔር አከበራት። ክብር ለኢየሱስ ይሁን። እግዚአብሔር ከቀደመ፣ እግዚአብሔር ከቀደመ ማንም አይቀድመንም። በፈለገው አውሮፕላን ይብረር፣ በፈለገው ጄት ተወርውሮ ይሂድ፣ በእርግጠኝነት ነው የምነግራችሁ እግዚአብሔር ከኛ ጋር ከሆነ ማንም አይቀድመንም። ስለዚህ በህይወታችን ልንጠይቀው የሚገባው እንደ እግዚአብሔር ሰው፣ ክርስቶስን እንደሚከተል ሰው በምጓዝበት መንገድ እግዚአብሔር መጀመሪያውን እርምጃ ወስዷል ወይ፣ ወጥቶበታል ወይ? ልንጠይቀው የሚገባ ጥያቄ ነው። የምተውላችሁ ይሄንን ነው። ደረታችሁ ላይ ያዙት አትከስሩበትም የምላችሁ ይሄ ነው። እግዚአብሔር ቀድሟል ወይ? እግዚአብሔር ወጥቷል ወይ? ወገኖች እግዚአብሔር ሳይወጣ ማንሳት ይቻላል፣ መጨበጥ ይቻላል፣ ደረስኩ ማለት ይቻላል።
ደረሰ የተባለ እህል የት ጠፋ ሲባል ራሱ ፍጥነቱ በጣም የሚያስደንቅ ነው። ይህ እውነት ነው። እግዚአብሔር ካለ ግን እንደ እምነት አባቶቻችን በዚህ ብቻ አይደለም፣ እስከ ዘላለም ይቀጥላል። ክብር ለኢየሱስ ይሁን። ታውቃላችሁ፣ በይፋ ስሙን አልጠራም፣ ግን ልንገራችሁ፣ ምናልባት ሰምታችሁት ሊሆናል። እኔ ኢትዮጵያ ነው የሰማሁት ከ20 ምናምን ዓመት በፊት የኔ church ም አባል ስለነበር እዚህ አሜሪካ ለትምህርት መጣ። በጣም አስደናቂ እድል ገጥሞት ማለት ነው። ማስትሬቱን ዶክትሬቱን ሊሰራ አዲስ አበባ ዩኒቨርሲቲ ጨርሶ ስራ ከያዘ በኋላ ወደዚህ መጣ። እዚህ መጥቶ ዩኒቨርሲቲ ገብቶ እየተማረ እያለ ሲጸልይ እግዚአብሔር ወደ ኢትዮጵያ ተመለስ አለው። ግራ ገባው። ወደ ኢትዮጵያ ተመለስ ሲናገር እሱ 6 ጊዜ አከታትሎ 6 ቀን በየቀኑ ተመለስ ተመለስ ተመለስ። እግዚአብሔርን የመስማት አቅም ጌታ ስለሰጠው እውነተኛ የክርስቶስ ባሪያ እሺ ብሎ ከዩኒቨርሲቲ ወጥቶ ኢትዮጵያ ሄደ እና church መጣ። ምን ነው ሲባል እንደዚህ እንደዚህ ነው አለ። እግዚአብሔር በተመለሰ በወራቶች ውስጥ ተኮሰው፣ አይናችን እያየ ከኢትዮጵያ አውጥቶ አፍሪካ፣ ከአፍሪካ አውጥቶ ለዓለም፣ አሁን በዓለም ደረጃ እየሰራ ያለ ሰው ነው። ትምህርቱም አልቀረም፣ ዶክተር ሆኗል። አሁን ለምን እግዚአብሔር ተቀደመ እንዴ? አቤት የያዘው ክብር! ማንም ቢጎትተው የማይደርስበት፣ ተፍጨርጭሮ ያልወጣበት፣ ያላቅሙ እዛ ነኝ እዚህ ነኝ ብሎ ያልሆነበት እግዚአብሔር ሰተት አድርጎ ያገባው ክብር። ክብር ለእግዚአብሔር ይሁን። ጌታውን አክብሯል። ጌታውን አክብሯል። ይሄ እውነተኛ ታሪክ ነው። ስሙን ብጠራላችሁላችሁ ምናልባት የሰማችሁ ታውቃላችሁ። እግዚአብሔር አከበረው። ከክብርም በዓለም ደረጃ የሚፈለግ ሰው እምቢ ብሎ ቢቀር እርግጠኛ ነኝ እነግራቸዋለሁ። አሮን ነው ምን እንደሚሰራ። ማንኛውም ስራ ብጠራ እንዳንቀያየም ምን እንደሚሰራ አላውቅም። እምቢ ቢል ኖሮ ዶክተርም ቢሆን ተምሬ እሆናለሁ ያለውን ቢጨምርበት በራሱ መንገድ ቢሄድ እግዚአብሔር እምቢ ብሎታልና የትም አይሄድም ነበር። እግዚአብሔርን በሕይወቱ አስቀደመ። አሁን ይሄ እንደ ወሬ ስናወራው በጣም ቀላል ነገር ነው አይደለም እንዴ? ይሄ እኮ በሕይወት ያለ live የሆነ እውነት የሆነ ታሪክ ነው። ልጁም እዚህ አሜሪካ ውስጥ ነው ያለው። ክብር ለእግዚአብሔር ይሁን። እግዚአብሔርን አስቀደመ። አንተ ካልክ እሄዳለሁ አለ። ሄደ። እግዚአብሔር አከበረው። ወገኖቼ አሁንም ልንገራችሁ፣ በደረታችን ሳይጠፋ ሌትና ቀን በምናደርገው እንቅስቃሴ አባታችን እግዚአብሔር የተስማማበት ቀድሞ የወጣበት መሆኑን ማረጋገጥ አለብን። ከሌለ ይጎዳናል። ብዙ ሰው ለምን ይተራመሳል? ለምን እንደዚህ ይጨነቃል? ክርስቲያን ነኝ የሚለው ይሉናል። ህይወታቸው ግን ብትንትንትንትን ያለ ነው። ምንድን ነው? ሰው ድሃ ሆኖ ሸሚዙን አጥቦ ጫማውን ወልውሎ ጥሩ ሰው ሆኖ መውጣት ይችላል እኮ። የግድ ሀብታም መሆን አለበት እንዴ? ያ መኖር ይቻላል። ደስ ብሎን፣ ክብር ለእግዚአብሔር ይሁን። ግን እግዚአብሔርን አውልቀ ነው እዛ አስቀምጠ ነው። ቅድም እንደነገርኳችሁ ሴትየዋ በአቋራጭ የፈለግነውን እየረገጥን ምን እያልን ምን እያልን መጨረሻ ላይ ባረም ስንደርስ ኦ እግዚአብሔር ሆይ ስል፣ አንዳንዱ እግዚአብሔር በምህረቱ ሲገለጥ እንደዚህ እህት አይነቃም፣ ዝም ብሎ ይጮሃል። አሁን የእግዚአብሔር መንገድ ልንቀይረው አንችልም። እግዚአብሔር ከመንገዱ ውጪ አይሄድም። እግዚአብሔር ፍቅር ነው። እግዚአብሔር መሐሪ ነው። አባት ሆይ የረገጥኳቸው፣ እኔ ያንን መጽሐፍ ባነበብኩ ጊዜ ብዙ የረገጥኳቸው ነገሮችን አየሁ። እንዴት እንደዘገነኑ ልነግራቸው አልችልም። እግዚአብሔር ግን ረግጬም እንኳን ተሸክሞ ስላሻገረኝ ክብር ለእግዚአብሔር ይሁን። አልተወኝም። ግን ወይ እግዚአብሔር እቺ እህት አንድ ነገር ረገጥኩ ብላ እንደዚህ ከተንሰፈሰፈች፣ እኔማ ስንት ነገር ነው የረገጥኩት። ስንት ነገር እግዚአብሔር የሌለበት። በእውነት ነው የምላቸው፣ እኔም እንደሱ አለቀስኩ። እግዚአብሔር ሆይ ፍቅርህ፣ ምሕረትህ፣ ቸርነትህ አሻግረኝ እዚህ ማድረስህ፣ አሁንም አንተን እንዳመልክ መቻሌ የእግዚአብሔር ስም ብሩክ ይሁን። ግን ይሄ ማለት approved ሆነ ማለት ነው እንዴ? እየረገጥክ ቀጥል፣ እየረገጥክ ሂድ ማለት አይደለም። ጌታ በሕይወትህ በምትራመደው ነገር አስቀድም። ጌታ ኢየሱስ ክርስቶስ ጌታ ሆኖ ሳለ እኔ የራሴን ፈቃድ አላደርግም፣ የማደርገው ማን ነው አለ? የአባቴን ፈቃድ፣ የላከኝን ፈቃድ፣ የእግዚአብሔርን ፈቃድ። አንዳች ነገር ነው የሚለው። እንደውም አንዳች ነገር አላደርግም፣ እሱ ያለኝን አደርጋለሁ። አባቴ ይሰራል እኔም እሰራለሁ የሚለው ቃል አቀማመጡ ራሱ ሳየው አስደነቀኝ። መጀመሪያ ከአባቱ ዘንድ ስራው ይወጣል፣ ከዛ እሱ ይፈጽመዋል። ክብር ለእግዚአብሔር። እኔም እሰራለሁ አባቴም ይሰራል አላለም። አባቴ ይሰራል እኔም እሰራለሁ። ተከታይ በስብዕናው እዚህ በነበር ጊዜ እንደ ምሳሌ እያስተማረን አንተ ካልወጣህ ከፊታችን ካልሆንክ በምን እንታወቃለን? ምን መለያ አለ? ምንድን ነው የኛ ልዩነት? ሁላችንም አንድ ነን። ከወጣህ ግን ልዩነት አለን። ራባቸውን ብንባል አንተ እንደምታጠግብ እናውቃለን። ጠማቸውን ብንባል አንተ እንደምታረካ እናውቃለን። ክብር ለእግዚአብሔር ይሁን። ግን አንተ ቀድመህ ውጣ። ክብር ለእግዚአብሔር ይሁን። በሕይወታችን አንተ ቀድመህ ውጣ። እግዚአብሔር ይቅደምልን። Successful የሆነ life መኖር ከፈለጋችሁ ወገኖቼ፣ እውነተኛው success ያለው በክርስቶስ ኢየሱስ ነው። ብዙ ሰዎች ብር፣ ወርቅ፣ ማንኛውም የከበረ ነገር የመጨረሻ እርካታ መስሏቸው ይጣደፋሉ። ተጣድፈው ግን ይሞታሉ። በፍጹም ሳይደሰቱበት፣ በፍጹም አያስደስትም። እሱ አያስደስትም። ሰለሞን በክብሩ ስንት ክብር ያየ ሰው ከእግዚአብሔር ዞር ብሎ እንደ ልቡ ዘሎ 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 መጨረሻው ላይ ዋ ብዙ ሁከት ካለበት ጮማ ይልቅ እግዚአብሔር ባለበት ምንም ነገር ይሻላል። ይሄ በትክክል በቃ ወደ እግዚአብሔር ልብ ሄዶ ዱብ ሲል ነው። እግዚአብሔር የተመሰገነ ይሁን። በቃ ገባው ገባው፣ የረፍትን ቦታ አገኛት። ሩጫ አያሳርፍም፣ አያሳርፍም። እግዚአብሔርን እንደ ጃኬት አውልቆ መሮጥ አያሳርፍም። ቅዱሳን አያሳርፍም። Unless እግዚአብሔር በዚህ በኩል እንድትሮጥ አዝዤሃለሁ ብሎ የእግዚአብሔር ሩጫ ካልሆነ እግዚአብሔርን አውልቀን አስቀምጠ ነው። ቅድም እንደነገርኳችሁ እኔ ሟች ነበርኩ። አንድ ቀን ባጭሩ መሰክርላችሁ። ከጭቃ ውስጥ ያወጣኝ እግዚአብሔር፣ ያከበረኝ እግዚአብሔር፣ ያለበሰኝ እግዚአብሔር፣ ሰው ያረገኝ እግዚአብሔር። አንዳንዴም ባይመጣል እንዴት እግዚአብሔር ይረሳል? ሰው ግን እግዚአብሔር እየረሳ ነው። ምን ለማምጣት ዓለሙ ሁሉ ቢሰጥህ ምን ታመጣለህ? ዓለሙ ሁሉ ቢሰጥህ ምን ታመጣለህ? ስም ብቻ። አንድ ሰው አሁን ሂውስተንን በሙሉ ያንተ ነው ቢባል የአቶ እከሌ ነው ከማለት ውጪ ሁለት አልጋ ላይ አይተኛም፣ ሁለት ሰሃን አይበላም። አይደለም እንዴ? አንድ ሰሃን ነው የምንበላው። እንዲሁ በሰፈርም እለዋለሁ፣ እግዚአብሔር ስሙ ይባረክ። ጠላት ግን አሳውሮ ይህንን እውነት ደብቆ ሰው ይታሻል፣ ግን ምንም የለም። ቆም ብላችሁ ስታዩ ባዶውን ነው፣ ባዶውን ነው። እስቲ ይጨነቃል፣ እስቲ ይረበሻል፣ ግራ ይጋባል። በእውነት የእግዚአብሔር ሰው ለዚህ ነው እንዴ ተጠራው? ተዘልለን እንድንኖር። ክብር ለእግዚአብሔር ይሁን። ተዘልለን እግዚአብሔር ስሙ ይባረክ። የጌታዬ እውነት ውስጤ ከገባ በኋላ የትስ ብኖር የትስ ብኖር ብቻ እግዚአብሔር ይቅደም። ይህንም ማግኘት አለብኝ። ከዛ በኋላ የትስ ብኖር የትስ ብኖር ምድረ በዳ ነው፣ የለመለመ ነው። የትስ ብኖር ኢየሱስ ጌታ ነው። በፍጹም በፉከራ አይደለም እላችሁ። ነፍሴ አምላኳን አስረግጣ አውቃ ሊያሳድር የሚችል ሊያውል የሚችል ማንም የማይነቀንቀው ጌታ አለኝ። ክብር ለእግዚአብሔር ይሁን። አለኝ። አረጋግጬ አይቼዋለሁ። አሁን ስላነበብኩ ብቻ አይደለም፣ ሰው ስለነገረኝ ብቻ አይደለም፣ በሕይወቴ አይቼዋለሁ። እግዚአብሔር ጌታ ነው። ክብር ለእግዚአብሔር ይሁን። ስለዚህ አንተ ካልወጣ አንወጣም። እኮ ድንቅ ቃል። ሊሞት ይወጣል እንደ ሰው? ሊከስር ይወጣል እንዴ? አልወጣም፣ አልወጣም። አንተ ከወጣ እወጣለሁ፣ አንተ ካለበት እሄዳለሁ፣ አለበለዚያ አልወጣም። እናረጋግጥ፣ እግዚአብሔር በሕይወቴ ውስጥ አለ ወይ? ጌታ ኢየሱስ ክርስቶስ እሱ ሂድ ያላለው፣ ተናገር ያላለው፣ ስራ ያላለው አይሰራም ነው። ይህንን ፈቃድ ላረግ አልመጣሁም፣ የአባቴን ፈቃድ ላረግ ግን መጥቻለሁ። ሐዋርያት ይህንን ነው እነሱም ያረጋገጡት። ምንም የተለየ ነገር አይደለም። በሕይወታቸው እግዚአብሔር የማይከብርባትን አንድ እርምጃ አይራመዱ። አንድ እርምጃ። ሞትም ቢሆን ፊታቸው የተደቀነው የእግዚአብሔር ምርጫ፣ የእግዚአብሔር መንገድ፣ የእግዚአብሔር ነገር ከሆነ እነሱ ደረታቸውን ይሰጣሉ። ክብር ለእግዚአብሔር ይሁን። ምንም ያስጨንቃቸው ነገር የለም። እርግጠኛ ናቸው። እግዚአብሔር ከቀደመ ሊተኩስባቸው የሚችል የለም። አንድ ጊዜ እንደሱ እንዳትሆኑ ብዬ ነው የምነግራችሁ።
ስለ ጭንቀት ተነሳና የምሰራበት ቦታ ቆይቷል። ሰዎች የተለያየ ነገር አወሩ። አንዱ ሞትን በጣም እፈራዋለሁ አለ። ከዛ በኋላ እኔም ሞት ምን ያስፈራል? እኔ ሞትም አልፈራም አልኩት። ልክ ይሄ ሰውዬ ሞት አልፈራም ይላል ሞት ብሎ አለ። አሁን እኔ ሽጉጥ አምጥቼ እንደዚህ ብል አትፈራም አለኝ። ሽጉጥ ስታሳየኝ ሰውነቴ ሊፈራ ሊንቀጠቀጥ ይችላል። ያ ማለት ግን እኔ ሞትን ፈራው ማለት አይደለም። እኔ ሞት እያስጨነቀኝ አልኖርም። ክብር ለእግዚአብሔር ይሁን። በሞት የሚያስደስተው ጌታ፣ እንከን የሌለበት ጌታ፣ ለዘላለም ሳቅ የሆነበት ቦታ ነው የሚሄደው እና አልፈራም። ወለ ስፎክር እዚህ ቦታ ቆሜ ነፍሴ ጌታን አውቃለች። እንደ ሰው በስብዕናዬ አልፈራም ወይም እንደዚህ ስትል አልደነግጥም ማለት አይደለም። ነፍሴ ግን ያስረገጠችው እውነት ጌታ ባለበት መንገድ ጌታ ያልፈቀደው ነገር በእኔ ላይ ምንም አይሆንም። ክብር ለእግዚአብሔር ይሁን። ሐዋርያት ይህንን አድርገዋል። የሐዋርያት ሥራ እስቲ ምዕራፍ 4:18 እና 20 አንድ ጊዜ ቶሎ ብለን እናንብብ። ተምረነው ያለፍነው በጣም በጥልቅ ተምረነው ያለፍነው ክፍል ነው። 14 እና 18 እስከ 20 እንደዚህ ይላል። 4:18-20 የሐዋርያት ሥራ። ተጠርተውም ይላል በኢየሱስ ስም ፈጽመው እንዳይናገሩና እንዳያስተምሩ አዘዟቸው። ጴጥሮስና ዮሐንስ ግን መልሰው እግዚአብሔርን ከመስማት ይልቅ እናንተን እንሰማ ዘንድ በእግዚአብሔር ፊት የሚገባ እንደሆነ ቁረጡ፣ እኛስ ያየነውንና የሰማነውን ከመናገር ዝም ማለት አንችልም። አሁን ይሄ ቦታ ይሄ እንዲህ የተናገሩበት ቦታ ማለት ነው። ተምረነዋል እዚህ ክፍል አይደል እንዴ? ቀላል ቦታ እኮ እንዳይመስላችሁ። በሕይወታቸው ነው የተወራረዱት፣ በነፍሳቸው የእግዚአብሔር ነገር መቅደም ስላለበት፣ ጌታ በሕይወታቸው መክበር ስላለበት ምንም መሽመድመድ የለም። ክፍሉን ብታዩት ከባድ ቦታ ነው። ዝም ብሎ ተነስቶ አላረገውም የሚባልበት ቦታ አይደለም። ግን አምላካቸውን ስለሚያውቁ ጌታ ከነሱ ጋር ከሆነ እነዚህ ሰዎች ምንም እንደማያደርጉ ገብቷቸዋል። ስለዚህም አላደረጉም። እግዚአብሔር ፈቅዶ የሄዱትን ያህል እስኪሄዱ ድረስ። ክብር ለእግዚአብሔር ይሁን። ጌታቸውን መጀመሪያ አንደኛ በሕይወታቸው አደረጉት። ለዚህ ነው የእግዚአብሔር ሰው አንተ ካልወጣ እኔ መውጣት እኛ መውጣት አያስፈልገንም። ማረጋገጥ ፈለገ። በሕይወቱ ማረጋገጥ ፈለገ። ይህ በጣም አስፈላጊ ነገር ነው ቅዱሳን፣ በጣም አስፈላጊ ነገር። አንዳንድ ጊዜ ግርም ይለኛል፣ የሰው ልጅ የት ይደርሳል? የትም እኮ አንደርስም። ምንም የትም አንደርስም። አቤት እግዚአብሔር በሰጠው ስንሄድ በየዕለቱ እየሳቅን ነፍሳችን ሐሴት እያደረገች ዓለሙ ሲጨነቅ እኛ በደስታ እንቅልፍ ተኝተን እያደርን ምንም ሳንሆን የየዕለቱ ኑሮ ስንኖር እንዴት ደስ ይላል። ተዋክቦ ከመሞት ጌታም ሐዋርያትም እግዚአብሔርን በሕይወታቸው አስቀደሙ። ቅድም እንደተናገርኩት ከአቤልና ቃየል ከመጀመሪያው ከተወለዱ ሰዎች ጀምረን እስከ ዛሬ ድረስ ያሉ አባቶችን ስንመለከት ሚስጥራቸው በሕይወታቸው እግዚአብሔርን ማስቀደማቸው ሌላ ነገር አይደለም። ብዙ ነገር መሸከማቸው አይደለም። ብዙ ሰው መከተሉ ነገር ግን እግዚአብሔርን ከፊታቸው ከማስቀደማቸው የተነሳ ታሪካቸው በእግዚአብሔር፣ ታሪካቸው በሰው፣ ታሪካቸው በትውልድ ሁሉ እየተነገረ ይኖራል። ክብር ለእግዚአብሔር ይሁን። እንመለስ እስቲ። እንመለስ ማለት እስቲ በቤቴ ጌታ ከብሯል፣ በሕይወቴ ጌታ ከብሯል። እኔ በማደርግበት መንገድ እግዚአብሔር አሁን እንድጓዝ በፈቀደው መንገድ ላይ ጌታ የመጀመሪያውን ስፍራ ይዟል ወይ? ነፍሴ ታረጋግጥልኛለች ወይ? መንፈስ ቅዱስ ይመሰክርልኛል ወይ? የምራመደው እርምጃ ለኔ ሕይወት የሚያሰማው ልዩ ድምፅ የለበትም ብለን ልናረጋግጥ፣ ድምፅ ካለ ይሄ የምሰማው ድምፅ የተባለው ድምፅ ካለ ማለት ነው መውጣት አለብን። የእግዚአብሔር ሰው ማስወጣት አለብን። አይጠቅምም። ደብቆ ድምፅ አለ እንደሌለ የምሰማው ድምፅ ምንድን ነው? ለነፍሳችን እኮ ድምፅ ይሰማል አይደለም እንዴ? ይሄ እውነት ነው፣ ይሰማል። ክብር የፈለገ ሰው እንዴት ያለ ክብር አለ ከጌታ ጋር! እንዴት ያለ ክብር፣ ምንም አይነት ስጋት የሌለበት። ያወርዱኝ ይሆን፣ ይመቱኝ ይሆን፣ ያርቁኝ ይሆን? የተቀበልነው ከጌታ ነው። እንዲህ ምናምን አድርገን የተቀበልነው እንደ ምናምን ደግሞ መጥቷል ቷ ያደርጋል፣ ይጠፋል። እሱ እንዲያውም ውርደት ይሸከማል። ከጌታ ጋር ደስ ይላል። ክብር ለእግዚአብሔር ይሁን። ቶሎ ቶሎ ብዬ ይሄንን ፊልም የምናደርግበት ወይም ደግሞ ይሄ ነገር በህይወታችን እንዴት እንደምንለማመደው እና መኖሩን እንዴት እንደምናረጋግጥ አንድ ሶስት ነገር እነግራችኋለሁ። እነዚህ principle በቃ መመሪያዎች ናቸው። አንደኛ ጸሎት ነው። አንድ የእግዚአብሔር ሰው በህይወቱ የጸሎት ሰው መሆን መቻል አለበት። እኔ በጣም የሚያስደንቀኝ አንድ ክፍል አለ። ሄደን እናንብበው። እሱ አንድ ቀን ነፍሴን ቷ ያደረገው ቃል ነው። ሳነበው በቃ ከዛ በኋላ በዚህ በጸሎት አቅጣጫ የለወጠኝ ቃል ነው። ሉቃስ ምዕራፍ 6፣ የሉቃስ ወንጌል ምዕራፍ 6 ቁጥር 12 እንደዚህ ይላል። Amazing፣ በጣም በጣም የሚገርም ነው። በዚህም ወራት ይጸልይ ዘንድ ወደ ተራራ ወጣ፣ ሌሊቱንም ሁሉ ወደ እግዚአብሔር ሲጸልይ አደረ። ማን ይመስላችኋል? ጌታ ኢየሱስ ክርስቶስ። 15 ደቂቃ ይበቃል። ምንድነው ይሄ ረጅም ጸሎት ምናምን የሆኑ ሰዎች የዘሩት ጠላት የገባበት ቃል። ሌሊቱን ሙሉ ሲጸልይ አደረ ብቻ አይደለም፣ ራሱን በእግዚአብሔር ፊት ለብቻው መደማመጥ ነበረበት። ወደ ተራራ ወጣ። ይህ ጊዜ ደቀ መዛሙርት የለም። ይህ ጊዜ ህዝቡ የሚከተሉት የሉ። የራሱ የሆነ እግዚአብሔር አምላኩን የሚያዳምጥበት ጊዜ፣ የሚነጋገርበት ጊዜ፣ ነፍሱን በአምላኩ ፊት የሚያፈስበት ጊዜ፣ የጸሎት ጊዜ፣ ሌሊቱን ሙሉ ሲጸልይ አደረ። ታዲያ እኔ ደግሞ እንደዚህ አይነት የሆንኩ ሰው ጌታዬ ይህንን ካደረገ፣ አሁን ሲገባኝ ጌታ በጸሎት ጀምሮ በጸሎት ነው የጨረሰው። አይደለም? አንድ ቀን ከጸሎት ተለይቶ አያውቅም። ሲጀምርም በጸሎት ነው የጀመረው፣ ሲጨርስም እስካንጠለጠሉ ድረስ በጸሎት ነበረ። ክብር ለእግዚአብሔር ይሁን። ስለዚህ ጸሎት ወገኖች ሆይ በጣም አስፈላጊ ነው። ያለ ጸሎት ከእግዚአብሔር ጋር መገናኘት አንችልም። እግዚአብሔር መንፈስ ነው።
መገናኘት የሚቻለው በመንፈስ ቅዱስ ነው። መንፈስ ቅዱስ ደግሞ በመንበርከክ ውስጥ የሚመጣ ኃይል ነው። እግዚአብሔር እንዲመራ ወይም እየመራን እንዳለ የምናረጋግጠው በጸሎት ነው። አለበለዚያ እንዲያውም በቃ ምን አይነት life ነው የምኖረው እያልን ነው የምንሄደው። ምንም የሚነግረን ነገር የለም። ስንንበረከክ እግዚአብሔር ያቺ ሴት እግዚአብሔር ይባርካት፣ በእርግጥም ተባርካለች። እና ስትንበረከክ ነው ጌታ የተናገራት። በመንበርከኳ ተናገራት። እንዴት እየሮጥን እንዴት ይናገረናል? በእግዚአብሔር ፊት መጸለይ አለብን። በግልም በህብረትም መጸለይ አለብን። ለማን ጥቅም? ለእግዚአብሔር ጥቅም ነው። እንዲህ አንዳንዴ ሰው ሞኝ ይሆናል። ራሱን እንዴት እጎዳዋለሁ ራሴን? ለማን ጥቅም? ለቤተ ክርስቲያን ጥቅም ነው? ለራሴ ጥቅም ነው። ነፍሴ በአምላኳ ፊት ሐሴት ታረጋለች። ከጌታ ጋር ንግግር ታረጋለች። ሲወቅሳት ትሰማዋለች፣ ሲመክራት ትሰማዋለች፣ ሲያሞግሳትም ትሰማዋለች፣ ሲሞቃትም ትሰማዋለች። እንዴት ሊሆን ይችላል? በመንገድ እየሄድኩ የሚሆኑ ነገሮች አሉ። በልሳን እጸልያለሁ፣ አንዳንድ የጌታ መንፈስ ይመጣብኛል። ግን እዛ እንድንበረከክ ጌታ ስለረዳኝ ነው። እዛ ደረቅ ቢሆን መንገድ ላይ ምንም የሚመጣ ነገር የለም። ከዛ የተነሳው ግን መንገዴንም ይከተለኛል፣ ውሎዬንም ይከተለኛል። ክብር ለእግዚአብሔር ይሁን። ስለዚህ እግዚአብሔር በሕይወታችን መሪ መሆኑን፣ በቤታችን ላይ በትክክል የመጀመሪያውን ስፍራ መያዙን የምናረጋግጥበት መንገድ ከጌታ ጋር በጸሎት የምንገናኝ ከሆነ ነው። ብዙ ሰባኪዎች በዚህ መድረክ ላይ እንዳሉት ብዙ ሰባኪዎች በተለያየ መንገድ የሚያስተላልፉት ጸሎት ማለት አቡነ ዘበሰማያት እንደሚባለው በአብ በወልድ በመንፈስ ቅዱስ ብለን የምንሄደው አይደለም። ከእግዚአብሔር ጋራ ጉልበታችንን አንበርክከን የምንጨዋወትበት ትልቅ የከበረ ቦታ ነው። እኛን የሚባርክ፣ ቤታችን የሚባርክ፣ ዘራችን የሚባርክ፣ አገርን የሚባርክ ቦታ ነው። ታዲያ እንዴት ሆኖ? እኔ እኮ ግራ ግብት አለኝ። መጽሐፉና እኛ አንሄድም። መጸለይ አንዱ ጌታ ከጸለየ፣ ሌሊቱን ሙሉ ከጸለየ፣ ጌታ ሆኖ ሳለ ሁሉም ማድረግ የሚችለውን በሌላ ቦታ ተጽፏል። ሁሉን ያውቃል፣ ሁሉን ማድረግ ይችላል። ነገር ግን ለእኔና ለእናንተ ምሳሌ ይሆንልን ዘንድ ተንበርክኮ ካደረ የሰው ልጅ በማንኛውም ሰዓት ቅንጥስ የሚል የሚሰበር፣ እንዲያው ጠላት አንዳንዴ ሸፍኖን እኮ እንደ ጉልበታም እንደማ በቃ እንደኛ ያለ ምናምን ሲያሳየን እኔ ጉንፋን ይዞ ጠብ የምል ሰው ነኝ። ምንም ሌላ ነገር ማምጣት አልችልም። እንቅፋት መጥቶኝ መነሳት የማልችል ሰው ነኝ። አስረግጬ አውቀዋለሁ። ብራመድ ያራመደኝ ጌታ ስሙ ይባረክ። ያራመደኝ እግዚአብሔር ነው። ኮራ ብል ያ ኩራቴ ከሱ ካልወጣ በስተቀር ከሌላ ቦታ ሊመጣ ከየትም አይችልም፣ የትም አይችልም። እግዚአብሔር ስሙ ይባረክ። ስለዚህ የምንገናኝበት የምናረጋግጥበት መንገድ አንዱ ጸሎት ነው። ዛሬ ሰው የለም። በተለይ ወንዶች፣ ከምሬ ነው። እኔ በልዩ ልዩ አገልግሎት አይቼ 95% ሴቶች ናቸው። ሴቶች እግዚአብሔር ይባርካችሁ፣ ወንዶችም ጌታ ይባርካችሁ። እሺ አይባርካችሁ ማለት አይደለም፣ ግን የሉም የሉም። እኛም church እንኳን ብትመጡ 40 ሰው ካለ ወይም 30 ሰው ካለ በጸሎት ክፍል 30 ካለ 27ቱ ሴቶች ናቸው። አይገርምም? በልዩ ልዩ ቦታ አይቻለሁ። አብዛኛዎቹ በዚህ ዘመን በጌታ ፊት በጣም እየተጉ ያሉ ሴቶች ናቸው። ወንዶች ምን ነካን? እግዚአብሔር ረሳ ነው ወይ? አያስፈልገንም ወይ? ወይስ እኛ ሮጠን እኛ የምንሞላ መስሎናል? አንሞላውም፣ አንሞላውም። ሮጠን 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 ድክም ብሎን ሰዓት ያልቅብናል። ይልቅስ በጊዜ ነቃ ብለን እህቶቻችንን አጅበናቸው አብረን እንጸልይ። ጸሎት ምንም compromise የማናረገው፣ ተሽለክልከን የማናልፈው፣ አንድ እግዚአብሔርን የሚወድ የሚያቅ ሰው ጉልበቱን በጸሎት ማንበርከክ አለበት ወገኖች። ሁለተኛ የእግዚአብሔር ቃል ነው። የእግዚአብሔር ቃል ምግብ ነው። የእግዚአብሔር ቃል መከላከያ ግንብ ነው። ሰው በውስጡ ቃል ከሌለ ማንኛውም ነገር ኢየሱስ እንደሚወደውና እንደሚጠላውም እንኳን ሳያቅ ይሄዳል ማለት ነው። ቃሉ ካለ ግን ጠላትም በሐሳብ ደረጃ ሲያመጣ ይመልስለታል። ጌታ እንዳረገው ሐዋርያትም እንዳረጉት ደግሞ ይመገበዋል። ይሄ ነገር እግዚአብሔር በዚህ መንገድ አትሂድ ብሎሃል የሚለው ቃል ወደ ጆሮ ስለሚመጣ ያቆማል ማለት ነው። ያቆማል። እስቲ ከእግዚአብሔር ቃል ይህንንም የሐዋርያት ሥራ ምዕራፍ 6 እንመልከት። ሁላችንም የምናውቀው ክፍል ነው። የሐዋርያት ሥራ ምዕራፍ 6 ከቁጥር 2 ጀምሬ ላንብብላችሁ። ታሪኩን ታውቃላችሁ ምን እንደሆነ። ግን 12ቱም ደቀ መዛሙርት ሁሉን ጠርተው እንዲህ አሏቸው። ጉባኤውን ያጉረመረመውም ያላጉረመረመውም ሁሉንም ጠርተው እንዲህ አላቸው፣ የእግዚአብሔርን ቃል ትተን ማዕድን እናገለግል ዘንድ የሚገባ ነገር አይደለም። ስለዚህ እኛ ጉዳያችን ከምን ጋር ነው? ከእግዚአብሔር ቃል ጋር ነው። የእግዚአብሔር ቃል ሕይወታቸውን የያዘ ጉዳይ ነው። ቃሉን ትተን ወደዛ አንመጣም ብለው መለሱላቸው። የእግዚአብሔር ቃል በጣም የሚያስደንቅ አባባል አንድ ጊዜ አንድ ሰው የተናገረውን ልናገራችሁ በዚህ ቃል ላይ ምን አለ? ውሻ ቢኖራችሁ አለ እና አንዱን ውሻ በጣም ብትቀልቡት እና ሌላኛው ደግሞ ዝም ብትሉት እና ከብዙ ወራት በኋላ የሁለቱ ውሾች ወደ ውጭ ብታወጧቸው ልዩነታቸው በግልጽ ይታያል። ይሄኛው ውሻ ተቀልቦ እንደተቀመጠ፣ ይሄኛው ውሻ ደግሞ ሳይቀለብ እንደተቀመጠ በግልጽ እና ሲራመዱም ያኛው እንዲህ እንዲህ እያለ አንጀቱ እየታጠፈ ይሄዳል። ያኛው ግን የእግዚአብሔር ቃል ለሰው ልጆች እንደዚህ ነው። ሕይወታችን ቃሉ ከተመገበ በጠላት ላይ በሉ፣ በዓለም ላይ በሉ፣ አንዳንድ በሚናፈሱ ነገሮች በሉ ይጨፍሩ፣ አዛው እነሱ ባሉበት ይጨፍሩ እንጂ ምንም ጠብ አይልለትም። ያውቃላ ጌታውን ያውቃል። ቃሉ ውስጡ ሙሉ ነው። ቅድም እንደተናገርኩት ቃሉ ምን ይላል? ካንተ ጸጉር ላይ ካንቺ ጸጉር ላይ ያለኔ ፈቃድ ጠብ አይልም። ክብር ለእግዚአብሔር ይሁን።
እና ይሄ ቃል አሁን ዝም ብሎ ቋንቋ ነው እንዴ? የአምላኬ ቃል ሕይወቴ ውስጥ በትክክል የሚሰራ፣ የሚያውለኝ፣ የሚያሳድረኝ፣ ያለ ስጋት እንድኖር የሚያደርገኝ ቃል ነው። ክብር ለእግዚአብሔር ይሁን። ያለ አምላኬ ፈቃድ ማንም ምንም ቢፎክር፣ ቅድም እንዳልኳችሁ ስጋዬ ደንግጥ እንጂ ነፍሴ አረጋግጦ የሚያገኝ ምንም ሊያደርግ አይችልም። ምንም። ክብር ለእግዚአብሔር ይሁን። ቃሉ በውስጣችን ሊኖር ይገባል። እንኳን ለማንበብ አይደለም ይሄንን ቃል ለመያዝ እንኳን በታፈረበት ዘመን እንዴት አድርገን የከበረውን ሕይወት መለማመድ እንችላለን ወገኖች? ይሄ ለኔ ክብሬ ነው፣ ጌጤ ነው፣ ሀብቴ ነው፣ ሞገሴ ነው፣ በእናንተ ፊት ያቆመኝ ነው። ዝም ብዬ አይደለም ምለው፣ ያቆመኝ ይሄ ቃል ነው። ክብር ለእግዚአብሔር ይሁን። እርግጠኛ ነኝ ማንም ሊፈልገኝ አይችልም ነበር እግዚአብሔር ባይረዳኝ ኖሮ። ስለዚህ ይህንን ትቼ እንደገና ልዋረድ እፈልጋለሁ እንዴ? እንደገና ልዋረድ አልፈልግም። የአምላኬ ቃል ክብሬ ነው። በየትኛውም ቦታ አላፍርበትም። ከጭቃ ያወጣኝ ነው። ክብር ለእግዚአብሔር ይሁን። ስለዚህ የእግዚአብሔር ቃል ሕይወታችን መሞላት አለበት። ባካችሁ እኔ አንዳንድ ጊዜ እዛ ቁጭ ብዬ ስሰማ ቃሉ ያስደንቀኛል። አንዳንዴ ከባለቤቴ ጋር እምላታለሁ። አንዳንዴም አንዳንድ ነገሮች ስሰማ እንደዚህ ምናምን ሲባል okay እሺ፣ በጣም ድንቅ ቃል ነው፣ ልክ ነው፣ የጌታ ቃል ነው፣ ድንቅ ቃል ነው። ግን የታለ ፍሬው? ታዲያ እኔ ካልተለወጥኩበት እማልጸልይ ሰው ሆኜ ወደ ጸሎት ና የሚል ድምጽ ሲጮህ እግዚአብሔር የማልንበረከክ ከሆነ ምንድነው? ሙዚቃ የሞዘቅን እኮ አይደለም። የእግዚአብሔር መንፈስ በፍቅሩ፣ የእግዚአብሔር መንፈስ በመውደዱ፣ የእግዚአብሔር መንፈስ ውበታም ሊያደርገን እየጠራን ነው እንጂ ሰው አቋም ወስዶ መንበርከክ አለብኝ፣ አቋም ወስዶ የጌታዬ ቃል የነፍሴ መሪ መሆን አለበት ብሎ ካላጠናው ታዲያ ዛሬም ጠዋት ስጸልይ ነበር። እንደ ሙዚቃ ሞዝቄ መውረድ አልፈልግም። ወደ ህዝቡ ልብ እንዲገባ እፈልጋለሁ። እግዚአብሔር ይሄን ያርግልን፣ ይሄን ያርግልን። ካለወጠን በምንም በሚጣፍጥ ቃላት ቢነገርና wow ብንል ምን ጥቅም አለው? ምንም ጥቅም የለውም። ቅዱሳን ወደ ውስጣችን ይግባ። የእግዚአብሔር እውነት በሕይወታችን ገብቶ ይምራን። ስለዚህ እግዚአብሔር በሕይወታችን መቅደሙ ከምናረጋግጥበት መንገድ ሁለተኛው ቃሉ ነው። ሶስተኛው መንፈስ ቅዱስ ነው። መንፈስ ቅዱስ ተው ይላል፣ ተይ ይላል። ስንት ጊዜ ከጉድ አድኖኛል። ክብር ለእግዚአብሔር ይሁን። ተው ይላል። በቃ ይመጣል። ተው። አቤት የሰማው ሰው እንዴት ተገላገለ መሰላችሁ? ያቺ ድምጽ ጌታ ይመጣና ልጄ ሆይ አይጠቅምህም፣ አይጠቅምሽም፣ የለውበትም፣ ተው። ገፍተን ጠምዝዘን ቃል ፈልገን ገፍተን እንሄዳለን። የሚቀጥለው የሚያሳዝን መንፈስ ቅዱስ ይናገራል። አንዱ እግዚአብሔር በሕይወታችን እንደሚመራን ከምናረጋግጥበት መንገድ መንፈስ ቅዱስ ዘመኑ የሱ ነው። ይናገራል፣ ድምፁን ያሰማል። በቃል ታጅቦ ቃልም ያመጣል። ለነፍሳችን የሚገባትም ድምፅ ይወረውራል። ሞት አለበት ይላል። ከዚህ እርምጃ በኋላ አይጠቅምህም ይላል። አቤት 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 የሚጋፋው ሰው ቁጥሩ አይገርማችሁ?
የሚሰማው ሰው በጣም ጥቂት ነው ወገኖቼ። ሌላው እግዚአብሔር በሕይወታችን እንደሚመራን ከምናረጋግጥበት መንገድ መንፈስ ቅዱስን ድምፁን ሰምተን መታዘዛችን ነው። ተይ ሲልሽ አትሂጂ። ምንም ቢሊየንም ትሪሊየንም ይሁን የፈለገ ይሁን፣ ቅድም እንዳልኳችሁ ምን ያደርጋል? ምን ያደርጋል? Anyways እንሞታለን። ዘላለም አንኖር። ምን ያደርጋል? እግዚአብሔር ይገስጸው። ስንቱን ሰው በላ መሰላችሁ። እንደዚህ አይነት የተባረከው ትውልድ፣ እግዚአብሔር ለክብር የጠራው ትውልድ፣ ለሽልማት የጠራው ትውልድ፣ በደስታና በሳቅ እንዲኖር የተጠራ ትውልድ ተምታቶ ሲያልቅ አይናችን ያያል። እግዚአብሔር መንፈስ ቅዱስ ተው፣ ተመለስ። የእግዚአብሔር እርምጃ ዝግ ያለ ቢመስልም ማንም አይቀድም። ይሄ የተረጋገጠ ነው። ማንም እንዲህ ብሎ ወጣ የተባለ የለም፣ ድምፁም አካል ምንም የለም። ከአንተ ስትራመድ፣ ቀስ ብለህ ስትራመድ እንደ ኤሊም ቢሆን ኢየሱስ ስሙ ይባረክ፣ ከጌታ ጋር ይጣፍጣል። ስለዚህ እግዚአብሔር በሕይወታችሁ የምተውላችሁ ድምፅ፣ በደረታችሁ አስቀምጡት የምላችሁ ድምፅ፣ እግዚአብሔር ባልወጣበት ነገር መውጣታችን ጥቅም የለም። ከዚህ እግዚአብሔር ከወጣ ሁሉ ነገር እፈልገዋለሁ ያላችሁት ነገር ሁሉ እግዚአብሔር የልብህን ምኞት ይሰጥሃል ተብሎ ተጽፏል። ከጌታ ጋር ከሆነ አንዱም አያመልጣችሁ። ቅድም አልነገርኳችሁ? ጌታን ታዞ ከተመኘው በላይ አክብሮታል። ዛሬ ጌታን ታዞ ያቺ moment ነች በቃ የህይወት ቁልፍ ያለችባት። ያን ጊዜ መንፈስ ቅዱስ ሲያንኳኳ ጌታ ሆይ ካንተ ጋር እስማማለሁ ሲል፣ ሃሌሉያ፣ ክብር ለኢየሱስ ይሁን። ይሄ ህይወት ይብዛልን፣ ይሄ ህይወታችን ይሁን። እስቲ እንጸልዩላችሁ ነው።